እጅግ በጣም የተከበራችሁ የተወደዳችሁ በመላው ዓለም ይህንን የጸሎት ፕሮግራም እየተከታተላችሁ ያላችሁ ሁላችሁ ዛሬም በድጋሚ ወደ እናንተ ስመጣ ከፍተኛ ደስታ ይሰማኛል። ዛሬ አራተኛችንን ይዘናል። ይህንን አራተኛ ቀን የጸሎት ፕሮግራም በአንድ ላይ እንቀጥላለን። እግዚአብሔር ይባርከናል። እግዚአብሔር እጅግ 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 እየባረከን ነው የሚገኘው። ከብዙ ስፍራ የምሰማቸው ምስክርነቶች፣ የምቀበላቸው መልእክቶች በጣም እያጽናኑኝ ነው። በቴሌቪዥናችንም እንዲሁም ደግሞ በዩቱብ፣ በትዊተር፣ በኢንስታግራም፣ በተለያየ የ social media platform ይህንን ጸሎት የምትከታተሉ ሁላችሁ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር ባርኮት፣ የእግዚአብሔር ቅባት በሁላችሁ ላይ ይሁን። ዛሬ የእግዚአብሔርን ቃል አብረን እንድንካፈል ከዘፍጥረት ላይ እንቀጥላለን። ዛሬ ደግሞ የይሁዳን በረከት ነው የምንመለከተው። ከይሁዳ ሕይወት የምንማረው፣ ከዛ ላይ ደግሞ እግዚአብሔር ለእኛ፣ ለምድራችን፣ ለትውልዱ፣ ለአገልጋዮች፣ ለምዕመናን፣ በዚህ ዘመን ላለነው ወገኖች ምን ይለናል የሚለውን የእግዚአብሔርን ቃል በአንድ ላይ እንካፈላለን። በዚሁ አጋጣሚ በመካከለኛው ምስራቅ በተለይም ደግሞ በቤይሩት ሊባኖን የሚገኙ ወገኖችን ሁሉ እግዚአብሔር እንዲያበረታቸው፣ በምሕረት እጁ እንዲከልላቸው፣ በጸጋው እንዲሸፍናቸው፣ በቅባቱ እንዲጋርዳቸው ጸሎቴ መሆኑን በዚሁ አጋጣሚ ልገልጽ ፈልጋለሁ። በኢቫንጀሊካል ቲቪ፣ በሞአ ቲቪ እንዲሁም ደግሞ በሊድ ስታር ቴዎሎጂካል ኮሌጅ ስምና በሁሉ ሰራተኞቻችን በአንድነታችን እንዲሁም ደግሞ በአገልጋዮችና በዚህም ሚዲያ በሚከታተሉ ህዝቦች ሁሉ ስም እንድንጸልይላቸው አደራ እላለሁ። በጣም በጣም አስጨናቂ ጊዜ ውስጥ ነው ያሉት። በቅርብ ጊዜ እንደሰማሁት ከ300,000 ሰዎች በላይ ቤት አልባ ነው የሆኑት በአንድ ቅስፈት። የደረሰው አደጋ እጅግ አሰቃቂ ነው። በርካቶች የሞቱበት፣ ከ4,000 ሰዎች በላይ የቆሰሉበት ትልቅ ችግር ነው። የአገር በጣም ብዙ የኛ ወገኖች የሚኖሩበት፣ የሚያመልኩበት፣ የሚያገለግሉበት፣ የሚጽናኑበት ስለሆነ በቤይሩት ሌባኖን ያላችሁ በሙሉ ጸሎታችን ከእናንተ ጋር መሆኑን በዚህ አጋጣሚ ልገልጥላችሁ ፈልጋለሁ። እንዲሁም ደግሞ ከኛ ጋር contact ማድረግ የምትፈልጉ የመካከለኛው ምስራቅ ቢሮአችን ዱባይ ላይ አለ። ፓስተር ማርታን ብታገኙ በዛ በኩል በምንችለው ሁሉ ካጠገባችሁና ከጎናችሁ ልንሆን እንፈልጋለን። ፓስተር ማርታ ሻንካ በዩናይትድ አረብ ኤሚሬት በዱባይ በሚገኘው ቢሮአችን የሊድ ስታር አስተባባሪ ነች። ስለዚህ በዛ በኩል በቤይሩት ሌባኖን የምትገኙ ወንድሞችና እህቶች በሙሉ በሷ በኩል ልታገኙን ትችላላችሁ። ጸሎታችን፣ እገዛችን፣ አብሮነታችን ከእናንተ ጋር እንዲሆን በዚሁ አጋጣሚ መግለጥ እፈልጋለሁ። ወገኖቼ ሆይ፣ ዓለማችን በብዙ ሁኔታ በብዙ ቁስል ውስጥ ነው ያለችው። በኮቪድ-19 ባለው ቀውስ በጣም ብዙ ትርምስ ነው በዓለማችን ውስጥ እየሆነ ያለው። በትውልዱ መካከል፣ በቤተሰቦች መካከል፣ በስራው ዓለም፣ በቢዝነሱ ዓለም፣ በሀገራችን ያሉት የተለያዩ ችግሮችና ክስተቶች፣ በዛ በተጨማሪ ደግሞ በመካከለኛው ምስራቅ ባሉ ወገኖቻችን ላይ የሚደርሰው ቀውስ፣ ይሄ ሁሉ ጸሎት የሚፈልግ ትልቅ ትልቅ የጸሎት ጊዜ ነው። ለዚህ ነው ይህንን 40 ቀን በጸሎት እያሳለፍን ያለ ነው። ዛሬ ካለፉት 3 ቀናት ለየት ባለ መልኩ የይሁዳን ታሪክ ደግሞ እንመለከታለን። ባለፉት 3 ቀናት የሩበንን፣ የስምዖንንና የሌዊን ታሪክ ተመልክተናል። ዛሬ ደግሞ አራተኛው የያዕቆብ ልጅ፣ አራተኛው የሊያ ልጅ የሆነውን ደግሞ እንመለከታለን። ይሄ አራተኛው የሊያ ልጅ ይሁዳን ለጸሎታችን በጣም ምርኩዝ የሚሆንን ነው። የይሁዳን ታሪክ በተለያየ angle ወይም ደግሞ በተለያየ እይታ እንድናየው ነው የምፈልገው። ይሁዳ መወለዱን ልክ እንደ ሌሎቹ በዘፍጥረት ምዕራፍ 29 ቁጥር 34 እና 35 ላይ እናገኛለን። ቁጥር 35 ላይ ደግሞም ጸነሰች፣ ወንድ ልጅንም ወለደች። በዚህም ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህም ስሙን ይሁዳ ብላ ጠራችው፣ መውለድም አቆመች ይላል። ይህ የሚናገረው ስለ ሊያ ነው። ሊያ አራት ልጆችን ነው ከማህፀኗ የወለደችው፣ ስምዖንን፣ ሮቤልን፣ ለዊንና ይሁዳን። ከባሪያዋ ደግሞ የወለደች ሁለት ልጆች የራሷ የሆኑ ኢሳኮርና ዛብሎን አላት። ራሔል ደግሞ የራሷ ሁለት ነው የወለደችው፣ ዮሴፍና ቢንያም። ከባሪያዋ ደግሞ የወለደችው አራት ልጆች ናቸው፣ ጋድ፣ ዳን፣ ንፍታሌምና አሴር ናቸው። እንግዲህ እነዚህ ናቸው 12ቱ ነገድ የምንላቸው። ከ12ቱ ውስጥ ዛሬ የምናየው አራተኛውን ነው። አራተኛው ላይ ለውጥ እንመለከታለን። ስሙንም ስታወጣው ሊያ ይሄኛውን አራተኛውን ከወለደች በኋላ በዚህም ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህ ይሁዳ ብላ ጠራችው። ይሁዳ ማለት ምስጋና ማለት ነው። የስሙ ትርጓሜ ይሁዳ ማለት ምስጋና ማለት ነው። እንግዲህ በሊያ ሕይወት የምናየው እስከ ዛሬ ድረስ ምሬት ነው የነበረው። ከተዳረችበት ቀን አንስቶ ይሁዳን እስከወለደችበት ቀን ድረስ የነበረው ሕይወቷ በሙሉ ምሬት ነው የነበረው። ሮቤልን ስሙን ስታወጣ አሁን እግዚአብሔር አይቶኛልና ልጅ ሰጥቶኛል ብላ የውድድር፣ የመገፋፋት እንዲሁም የፉክክር ስም ነው ያወጣችው ከራሄል ጋር። ስምዖን አለችውና እግዚአብሔር እንደገና ሰማኝ ልጅም ደገመኝልኝ አለች። ለዊ አለችና አሁን ደግሞ ምናልባት ሶስተኛ ስለወለድኩለት ባሌ ይወደኝ ይሆን ይጠጋኝ ይሆን አለች። በሶስቱም የልጆቹ ውልደት በሩበንም በለዊም በስምዖንም የምናየው ጉዳዩዋ ከባሏ ጋራ፣ ጉዳዩዋ ከመጠላቷ ጋራ፣ ጉዳዩዋ በራሄል ከመናቋ ጋራ፣ ጉዳዩዋ ላባ ፊቷን ሸፋፍኖ ከመስጠቱ ጋራ የተያያዘ ነው። All of her life was related to her misfortunes. በሕይወቷ ውስጥ ስላጋጠሟት ችግሮች፣ ክስረቶች፣ አደጋዎች ጋር አያይዛ ነበረ። የሕይወታችንን ጉዳይ ከቤተሰባችን ጋር፣ ከእናት ከአባታችን ጋር፣ ከዘር ሐረጋችን ጋር፣ ከእህቶቻችን ጋር፣ ከባሎች፣ ከሚስቶች፣ ከምራቶች፣ ከልጆች ጋር ካገናኘን ምሬት ይበዛበታል። የሰው ሕይወት ከምሬት ነፃ እንዲሆን ወዲያ ወዲህ ከማየት ይልቅ እግዚአብሔርን በምናይበት ጊዜ፣ ትኩረታችንን በእግዚአብሔር ላይ በምናደርግበት ጊዜ ሕይወታችን ወደ ምስጋና ይቀየራል። እንግዲህ የሊያን ሕይወት በምንመለከትበት ጊዜ ሊያም ጸነሰች፣ ወንድ ልጅንም ወለደች፣ ስሙንም ሮቤል ብላ ጠራችው፣ እግዚአብሔር መከራዬን አይቷልና። ሮቤልን ስታይ መከራ። ወንድ ልጅም ጸነሰች፣ እኔን እንደተጠላሁ እግዚአብሔር ስለሰማ ደገመኝ፣ ስሙንም ስምዖን፣ እንደተጠላሁ ስለሰማ ልጅ ሰጠኝ፣ ስሙንም ስምዖን አልኩት። ሶስተኛ ወንድ ልጅንም ወለደች፣ አሁን ባሌ ወደ እኔ ይጠጋል፣ ሶስት ወንድ ልጆችን ወልጃለሁ አለች። አሁንም ለዊ አለች። ስለ መጠላት፣ ስለ መገፋት፣ ስለ መከራ፣ ስለ ጭንቀት፣ ስለ ችግር ያንን environment ላይ ትኩረት የምናደርግ ከሆነ ሕይወታችን ምስጋናና የምስጋና ጉልበት ያጣል። የምስጋና ጣዕም ያጣል። ዛሬ አንድ ነገር ልለምናችሁ፣ አይኖቻችሁን፣ አመለካከታችሁን፣ ሐሳባችሁን፣ ልቦናችሁን ከሚያስመርራችሁ ነገር፣ መሪር ከሆነው ነገር ላይ እናንሳ። Focus ኣችን negativity ከሆነ፣ misfortune፣ failure ከሆነ፣ ችግር ላይ ከሆነ፣ እይታችንን በሙሉ የሚቆጣጠረው ያ ከሆነ ከህይወታችን ውስጥ የምስጋና ዘይት ይጠፋል። ይሁዳ የተወለደው እንደ ሮቤል በመከራ ውስጥ፣ እንደ ለዊ በመጠላት ውስጥ፣ እንደ ስምዖን በመረሳት ውስጥ አይደለም። ይሁዳ የተወለደው በምስጋና ውስጥ ነው።
በምስጋና environment ውስጥ የተወለደ ልጅ ስለሆነ እድሜ ልኩን ድል በድል ነው የሄደው። ዘመኑን ሁሉ በመሪነት በአሸናፊነት ነው። ለምን? ገና ሲወለድ በሕይወቱ ላይ የተዘራው ዘር ምስጋና የሚል ነው። ምስጋና የሚል ነው። ስለዚህ በሕይወቱ ገና በልጅነቱ በውስጡ እንደነ ስምዖን በምሬት አላደገም። እነ ስምዖን እነ ለዊ ገዳዮች፣ ጨካኞች፣ ቁጡዎች፣ ብስጩዎች የሆኑት በሕይወታቸው ገና በልጅነታቸው ሲወለዱ በውስጣቸው የተዘራው ዘር ጥላቻ፣ ግፊያ፣ መከራ፣ ምሬት፣ ጭንቀት፣ ሐዘን፣ ለቅሶ፣ እንባ ስለሆነ በውስጣቸው ያደገው እሱ ነበረ። ከዛ የተነሳ ወገኖቼ ሆይ ዘመናቸው በሙሉ በዛ ሰንሰለት ውስጥ የታሰረ ነበር። ከዛ ሰንሰለት ውስጥ ሰባብረን እንድንወጣ የዘር ማንዘር እርግማን፣ የተወለድንባቸው ስንሰማቸው ያደግናቸው መፈክሮች፣ የሬዲዮ ታሪኮች፣ ዘፈኖች፣ የመንግስት ንግግሮች፣ የአባት የእናት ትርክቶች፣ ተረቶች፣ አባባሎች፣ የሰፈር ውስጥ ወሬዎች፣ ስናያቸው ያደግናቸው image ኦች በሕይወታችን ላይ ተጽዕኖ ያደርጋሉ። እግዚአብሔር ያንን ሊሰባብረውና ሊያ ለመጀመሪያ ጊዜ ከአፏ መከራ፣ ምሬት፣ መጠላት፣ መገፋት የሚባለው ነገር ተነቅሎ ጠፍቶ ይሁዳ ጋር ስትደርስ ምስጋና አለች። ምስጋና በምትልበት ጊዜ ያ ቃል በይሁዳ ሳይኮሎጂ ላይ፣ በይሁዳ ሕይወት ላይ፣ በሰባቱም የይሁዳ አካል ላይ ምስጋና ገባ። ነፍሱ በምስጋና ተሞላች። መንፈሱ በምስጋና ተሞላ። ስሜቱ በምስጋና ተገዛ። ሕሊናው በምስጋና ቁጥጥር ስር ገባ። ልቦናው በምስጋና ቁጥጥር ስር ገባ። አእምሮው በምስጋና ሐሳብ ስር ገባ። ስጋውና አካሉ በሙሉ አመስጋኝ ሆነ። Every aspect of human life, every aspect የህይወቱ ገጽታዎች በሙሉ የሚያንጸባርቁት፣ የሚያወሩት፣ የሚናገሩት፣ የሚጮሁት ምስጋና ብቻ ነው። ቢመችም ባይመችም፣ ቢሳካም ባይሳካም፣ ቢሆንም ባይሆንም ሁልጊዜ የይሁዳን ህይወት በምንመለከትበት ጊዜ አመስጋኝ ነው። ክብር ለእግዚአብሔር ይሁንለት። አመስጋኝ ነው። አመስጋኝ ስለሆነ ህይወቱ ድል በድል ይሄዳል። ጥንት የምንዘምረው አንድ መዝሙር ትዝ ይለኛል። በምስጋና በምስጋና ድል ይገኛልና፣ በምስጋና በምስጋና ሰይጣን ያፍራልና፣ በምስጋና በምስጋና ድል ይገኛልና፣ በምስጋና በምስጋና ሰይጣን ያፍራልና። አንዴ በምስጋና በምስጋና ድል ይገኛልና፣ በምስጋና በምስጋና ሰይጣን ያፍራልና። ሃሌሉያ ሃሌሉያ። ይህንን የ40 ቀን የጾምና ጸሎት ገና ስጀምረው አመስግን አለኝ ጌታ። ለምን ስለው የምትጸልዩት እንዲመለስላችሁ አይደለም፣ ስለተመለሰላችሁ ነው። እንዲሳካላችሁ አይደለም፣ ስለተሳካላችሁ ነው። ጠላትን ለማሸነፍ አይደለም፣ ስለተሸነፈላችሁ ነው። ተራራው ጫፍ ላይ ለመውጣት አይደለም፣ already ስላወጣችሁ ነው። በእግዚአብሔር ቀኝ ለመቀመጥ አይደለም፣ already አሸናፊዎች በቀኙ የተቀመጣችሁ ስላደረግኳችሁ ነው። ለዚህ አመስግኑ አለኝ ጌታ። ይህ ጸሎት የ40 ቀን የጾምና የጸሎት የምንጠወልግበት፣ የምንደክምበት፣ ተስፋ የምንቆርጥበት፣ የምናዝንበት፣ የምንጨነቅበት ሳይሆን ድል በድል የምንራመድበት የጸሎት ጉዞ ነው። ክብር ለእግዚአብሔር ይሁን። ስምዖን ጋር መከራ፣ ሮብን ጋር መከራ፣ ለዊ ጋር መከራ። ከዛ የተነሳ መራሮች ሆኑ፣ leader ኦች መሆን አቃታቸው።
በዛ environment ውስጥ ስላደጉ ወደ leadership መምጣት አልቻሉም። ይሁዳ ግን ገና ሲወለድ በልቡ ላይ የተዘራው ምስጋና ነው። በቤታችሁ victorious የሆነ ህይወት ለመኖር ስለተሳካላችሁ እንጀራውና ውሃው፣ ምግቡና አየሩ፣ መኪናውና ገንዘቡ፣ ስራውና ቢዝነሱ፣ ትምህርቱና ጤናው ሁሉ ስለተስተካከለ አይደለም። እንዲሁ ግን ቤታችሁን በእልልታ ሙሉት። በልጆቻችሁ ፊት የድል ዜማን አዚሙ። የምስጋናን ወሬ አውጁ። በቤታችሁ ምስጋና ይታወጅ። Account ውስጥ ገንዘብ ቢኖር ባይኖር፣ ቤት ውስጥ ንብረት ቢኖር ባይኖር፣ የ future ነገር ቢሳካ ባይሳካ፣ እኛ ግን እናመሰግናለን። ምክንያቱም የምስጋናችን ምክንያት ገና አይደለም የሚሆነው፣ already ሆኗል። የምስጋናችን ምክንያት የጌታችን የኢየሱስ ክርስቶስ መሞትና መነሳት ነው። ይሁዳ አመስጋኝ የምስጋና ሰው ነው። ዲኤንኤው፣ የይሁዳ ዲኤንኤ ምስጋና ስለነበረ በዘመኑ ሁሉ ድል በድል ተራመደ። ሁለተኛውን የይሁዳን የሕይወቱን ገጽታ ትንሽ እንይ። ሁለተኛው የይሁዳ ገጽታ እዛው ዘፍጥረት 37 ላይ እናገኘዋለን። ዘፍጥረት 37 ላይ ታዋቂው ምዕራፍ ነው። ታዋቂው ምዕራፍ ነው የምልበት ምክንያት የዮሴፍን ጉዳይ ለጉባኤ የቀረበበት ጉዳይ ነው። የዮሴፍ ጉዳይ ገና ዮሴፍን ከሩቅ እያዩት ይህን ሰው እንግደለው፣ ስለሱ ደግሞ በውሸት ለአባታችን መልእክት እንላክለት፣ ራእዩን ደግሞ እናምክነው የተባለ በሶስት የአጀንዳ ነጥብ ላይ ጉባኤ ተደርጎ ለመግደል ውሳኔ ከተወሰነ በኋላ ዘፍጥረት 37:26 ላይ ይሁዳ አዲስ ሐሳብ አቀረበ። እንደዚህ አለ። ይሁዳ ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ዛሬ በኢየሱስ ክርስቶስ ስም፣ ዛሬ በኢየሱስ ክርስቶስ ስም ይሄ ጥያቄ በሕዝባችን አንደበት ላይ ይፍሰስ። ወንድማችንን እንገድለው፣ ለእንስሳ ደሙን ብናጠጣ፣ ራእዩንና ህልሙን በመንገድ ብናስቀር ምን ይጠቅመናል? ከወንድሜ መጎዳት እኔ ምን እጠቀማለሁ? ከወንድሜ መዋረድ እኔ ምን አገኛለሁ? በወንድሜ መድከም፣ በወንድሜ መሞት፣ በወንድሜ መውደቅ፣ በወንድሜ መሞት ምን አገኛለሁ? ምን ይጠቅመናል? አለ ይሁዳ። ምክንያቱም ይሁዳ ለእንዲህ አይነት negativity፣ ለእንዲህ አይነት hatred፣ ለእንዲህ አይነት ጥላቻ፣ ለእንዲህ አይነት መርዝ ቦታ የለውም። ይልቁንስ አለና ወደ እግዚአብሔር ሐሳብ ጉዳዩን አመጣ። እንደዚህ አለ፣ ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ስጋችን ነውና፣ ወንድሞቹም የእርሱ ነገር ሰሙት ይላል። ወንድማችን ስጋችን ነውና። ይሁዳ የወንድማማችነት ምስጢር የገባው ነው። ጸልያለሁ ዛሬ በኢየሱስ ክርስቶስ ስም፣ ወንድሜ ስጋዬ ነው። የወንድሜ ሞት አይጠቅመኝም። የወንድሜ ኪሳራ አይጠቅመኝም። የወንድሜ መዋረድ አይጠቅመኝም የሚያሰኝ መንፈስ በምድራችን ላይ ይፍሰስ፣ በቤተ ክርስቲያን ውስጥ ይፍሰስ፣ በቤተሰብ መካከል ይፍሰስ፣ በሀገራችን በምድራችን ይፍሰስ በኢየሱስ ክርስቶስ ስም። እንግደለው እንሽጠው ሲሉ አይሆንም ማለት። በጣም ደስ የሚለኝ ያ የተተረጎመው የት ነው ብትሉ ዘፍጥረት 45 ላይ ቁጥር 5 ላይ በጣም የሚገርም ፍቺ ይሰጠዋል ይሄ ጉዳይ። ዘፍጥረት 45 ቁጥር 5፣ አሁንም ወደዚህ ስለሸጣችሁኝ አትዘኑ አለ ዮሴፍ። ዮሴፍን ባገኙት ጊዜ ይሁዳ ስላቀረበው ሐሳብ እንደዚህ አለ፣ አሁንም ወደዚህ እኔን ስለሸጣችሁ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና።
ይህ 2ቱ ዓመት በምድር ላይ ረሃብ የሆነበት ነውና የማይታረስበት የማይታጨድበት 5 ዓመት ገና አለ። እግዚአብሔር ወደዚህ የላከኝ እናንተ እንድትሸጡኝ ያደረገው እግዚአብሔር ነው። ያ ሐሳብ፣ ያ የእግዚአብሔር ሐሳብ በውስጡ flow ያደረገው በይሁዳ በኩል ነው። አመስጋኞች የእግዚአብሔርን ሐሳብ ያስተናግዳሉ። የምስጋና ሰዎች፣ positive የሆኑ የትንሣኤ ሰዎች፣ የእልልታ ሰዎች፣ የአምልኮ ሰዎች በውስጣቸው የእግዚአብሔር ሐሳብ flow ያደርጋል። ከሰማይ ጋር የተጋጠመ ቧንቧ ናቸው። በውስጣቸው የሰማይ ሐሳብ ይፈሳል። ዛሬ በያላችሁበት ልጸልይላችሁ፣ ልባርካችሁ። የምስጋና ቅባት ቤታችሁ ይግባ። ሐዘን ደጃችሁ የተቀመጠ፣ መቆርቆር፣ መጨነቅ፣ መጸጸት ቤታችሁ የገባ የኢየሱስ ክርስቶስ ኃያል ክንድ በዛ መንፈስ ላይ ይውደቅበትና ከቤታችሁ ያውጣው። ይሁዳ የእግዚአብሔርን ሐሳብ አስተናገደ። ወንድሜ ስጋዬ ነው አለ። ሐዋርያው ጳውሎስ በቤተ ክርስቲያን ውስጥ ከተቸገርንባቸው ነገሮች አንዱ ይላል፣ ከተሰደድንባቸው፣ ከተጎዳንባቸው፣ ከቆሰልንባቸው ጉዳዮች አንዱ የውሸታም ወንድሞች ጉዳይ ነው ይላል። እዚህ ላይ ይሁዳ ውሸታም ወንድም አይደለም፣ እውነተኛ ወንድም ነው። ወንድማችን ስጋችን ነውና እሱን በመግደል ምን እናገኛለን? እጃችንን አናሳርፍበት፣ አንንካው፣ አንግደለዋል። ከዛ የተነሳ በሕይወት ተረፈ። ኦራባጋላባ ዶና ማሽያ። መጪው ዘመን የወንድማማች ዘመን፣ ስጋዬ፣ ደሜ፣ ወገኔ የምንባባልበት ዘመን እንዲሆን እጸልያለሁ። የመናናቅ፣ የመጠላላት፣ የመገፋፋት፣ የመገዳደል፣ አንዱ አንዱን የማዋረድ፣ የመጠላለፍ፣ የተንኮል መንፈስ በኢየሱስ ክርስቶስ ስም የተገለበጠ ይሁን። በኢየሱስ ክርስቶስ ስም የተወጋ ይሁን። ሃሌሉያ፣ ሃሌሉያ። ኦ ድንቅ ነው ጌታ። ሶስተኛው የይሁዳን ሕይወት በምናይበት ጊዜ ይሁዳ የምስጋና ሰው ብቻ ሳይሆን፣ የፍቅር ሰው ብቻ ሳይሆን የመስዋዕትነት ሰው ነው። አሁን ደግሞ በዘፍጥረት 43 ላይ ቁጥር 8 እና 9 ላይ እንደዚህ ይላል። ይሁዳም አባቱን እስራኤልን እንደዛ አለው፣ እኛና ልጆቻችን ደግሞ እንድንድን እንዳንሞት ብላቴናውን ከኔ ጋር ስደደው፣ እኛም ተነስተን እንሄዳለን። እኔ አለ ስለ እርሱ እሰዋለሁ፣ ከእጄ ትሻዋለህ አለ። ስለ ቢንያም እኔ እሰዋለሁ። የእናቴ ልጅ አይደለም። እናቴ ሊያ፣ እናቱ ራሄል። አንድ ቤት አይደለንም። እኔ በሊያ ቤት፣ እሱ በራሄል። እኔ በተናቀ፣ እሱ በተወደደ። ፈለገ ይሁን፣ ደማችን ግን አንድ ነው። አባታችን አንድ ነው። ስለ ቢንያም እኔ እሰዋለሁ አለ። ወገኖቼ ሆይ እሰዋለሁ ባለ ቀን ለመሪነት ተመረጠ። የመሪነት ስር መሰረቱ መስዋዕትነት ነው። ግለኝነት ወይም ደግሞ ግል ተኮርነት አይደለም። Self centeredness or self service or self aggrandizement የምንለው እርሱ የመሪነት የአገልጋይነት ጠላት ነው። የመሪነት መስዋዕትነት መሰረቱ ነው። ጌታችን ኢየሱስ ክርስቶስ ማን ነው መሪ መሆን የሚገባው ተብሎ ሲጠየቅ ራሱን ለበጎቹ መስዋዕት የሚያደርግ እረኛ፣ እርሱ እውነተኛ መሪ፣ እውነተኛ እረኛ ነው። በጎቹን ግን ለተኩላዎች ጥሎ የሚሮጠው እርሱ ምንደኛ ነው፣ ጥቅመኛ ነው፣ ራስ ወዳድ ነው ይላል። በዚህ ቦታ ይሁዳ ምን አለ? አባቴ ሆይ ወንድማችን ስምዖን እንዲፈታ፣ እኛም ቤተሰባችንም ዘርዘራችንም በረሃብ እንዳይሞት፣ እዛ ያለውም የግብፅ አለቃ እንዳይከፋ ይህንን ልጅ ይዤው እሄዳለሁ። በእርሱ ቦታ አንድ ችግር ከተፈጠረ ግን እኔ እሰዋለሁ አለ። ኦ ወገኖቼ ሆይ፣ ያን ቀን ነው ይሁዳ ለመሪነት የተመረጠው፣ የተሾመው፣ የተቀባው። ያን ቀን ነው ከዛ የዘር ግንድ ኢየሱስ ክርስቶስ የመጨረሻውና ታላቁ መስዋዕት እንዲወጣ የተደረገው። እሰዋለሁ አለ። በጣም ነው የሚገርመኝ ቃል፣ በጣም ነው ደስ የሚለኝ። በዘፍጥረት ምዕራፍ 43 ቁጥር 6 ላይ፣ በዘፍጥረት 43 ቁጥር 9 ላይ እንደዚህ አለ፣ እኔ ስለ እርሱ እሰዋለሁ፣ ከእጄ ትሻዋለህ፣ ወደ አንተ ባላወጣው፣ በፊት ባልቆምኩ፣ በዘመናት ሁሉ የበደልኩ ልሁን፣ እኔ ስለ እርሱ እሰዋለሁ አለ። ይሁዳ የመስዋዕትነት ሰው ነው። ዛሬ ወገኖቼ ሆይ ለወንድሜ እሰዋለሁ፣ ለሀገሬ እሰዋለሁ፣ ለእውነት እሰዋለሁ፣ ለቤተ ክርስቲያን እሰዋለሁ፣ ለወንጌል እሰዋለሁ፣ ለቅድስና እሰዋለሁ፣ ለጽድቅ እሰዋለሁ የሚሉ ሰዎች የጠፉበት ዘመን ነው። ራስ ወዳዶች ሆነናል። ራሳችንን የምናከብር፣ ከወንድማችን ይልቅ የራሳችን ክብር፣ ከወንድማችን ይልቅ የራሳችን ጥቅም፣ ከወንድማችን ሕይወት ይልቅ የራሳችን ሕይወት፣ ከወንድማችን ክብር ይልቅ የራሳችን ክብር የሚታይበት፣ የሚገንበት፣ የገነነበት፣ የከበረበት ዘመን ነው። ለዚህ ነው መጽሐፍ ቅዱሳችን አበክሮ የይሁዳን የሕይወት ስር መሰረት በሚናገርበት ጊዜ ይሁዳ የመስዋዕትነት ሰው ነው ይለዋል። እስቲ አራተኛውን የይሁዳን quality እንመልከት። መሪነት መፍትሄ አምጪነት ነው። ይሁዳ መስዋዕት እሆናለሁ ብሎ ቢንያምን ይዞት ወደ ግብፅ ከሄደ በኋላ ግንባር ቀደም የቡድኑ የቲሙ መሪ ነው የሆነው። መጀመሪያ ስምዖን እንዲፈታ ምክንያት ሆነ። እግዚአብሔር ቃል ምን ይላል? ልክ እንዳገኛቸው እዛ እንደሄዱ ስምዖንን ፈታላቸውና አምጥቶ ስምዖን እንዲቀላቀል አደረገ። የታሰረውን ነገር እንዲፈታ፣ የተለየው ነገር ዳግም እንዲገናኝ፣ መጥቶ እንዲደባለቅ፣ የጠፋው እንዲገኝ፣ የተበላሸው እንዲስተካከል አደረገ። ክብር ለእግዚአብሔር ይሁንለት። ይሁዳ ለዘመናት የተነፋፈቁ፣ ከልጅነት ጀምሮ ያልተያዩ ሁለቱን የራሔል ልጆች ቢንያምንና ዮሴፍን እንዲገናኙ ምክንያት ሆነ። የተጠፋፉትን ሰበሰባቸው። ይሁዳ ባደረገው ልብ የሚነካ ንግግር፣ ልብ የሚነካ ኑዛዜ ዮሴፍ ራሱን ገለጠ፣ እሪ ብሎ አለቀሰ። ይሁዳ በሚያደርገው ንግግር የዮሴፍን ልብ ነው እንዲህ የነቀነቀው፣ አሳዘነው፣ ነካው። ለምን? አንደበቱ የተቀባ ነው። በ compassion የተሞላ ነው። በርህራሄ የተሞላ ነው። በፍቅር የተሞላ ነው። በትህትና የተሞላ ነው። በአገልጋይነትና በመስዋዕትነት የተሞላ ነው። እግዚአብሔር ያንን ይስጠን በዘመናችን ለእያንዳንዳችን፣ ራሳችንን ለምንመራ፣ ቤተሰባችንን ለምንመራ፣ ቢዝነስ ለምንመራ፣ ሀገር ለምንመራ፣ አገልግሎት ለምንመራ፣ church ለምንመራ፣ በተለያየ ዘርፍ ላለን ለሁላችን ያንን እግዚአብሔር ልብ የሚነካ ንግግር ሲናገር፣ ያ ሲቆጣ፣ ያ ሲያስጨንቅ፣ ያ ሊበቀል ይችል የነበረው ዮሴፍ እንደዚህ አለ፣ ከዚህ በኋላ አትዘኑ፣ በዚህ ጉዳይም አትቆርቆሩ፣ ለክፉ የሆነውን እግዚአብሔር ወደ መልካም ቀይሮታልና። ከዛም በኋላ የእስራኤልን የወደፊት እቅድ ወደ ረሃብ ምድር እንዳይሄዱ ወደ ግብፅ መጥተው ለም በሆነው ጌሴም ምድር እንዲኖሩ እቅድ ወጣ። በዘፍጥረት 46ም ተመልሰው ሲመጡ ቀድሞ ጌሴም የገባው፣ ቀድሞ ያዕቆብ የላከው ይሁዳን ነበረ። የተባረካችሁ የተወደዳችሁ ወገኖቼ ሆይ፣ የዚህ ሁሉ መስፈንጠር ከነ ስምዖን ምሬት፣ ከነ ሩበን ችግር፣ ከነ ለዊ በቀውስ የተሞላ ህይወት አልፈን ወደዚህ smooth ወደ ሆነው፣ victorious ወደ ሆነው፣ አሸናፊ ወደ ሆነው የይሁዳ ህይወት እንዴት ነው የመጣነው? ምስጢሩን ልንገራችሁ። ገና ሲወለድ ይሁዳ በጆሮው የሰማው ምስጋና፣ እልልታና ልሳን ነው። ምስጋና፣ እልልታና ዜማን ነው። ምስጋና፣ እልልታና መዝሙር ነው። ያ በደም ስሩና በዲኤንኤ ውስጥ ስለተደበላለቀ ዘመናቸውን ሁሉ አሸናፊዎች ናቸው። ከዘፍጥረት እስከ ራእይ የይሁዳ ነገድ አሸናፊና victorious ነው። Why? የሚኖርበት environment የምስጋና environment ነው። በምድራችን በኢየሱስ ክርስቶስ ስም ክረምቱ ይለፍ፣ የዜማ ጊዜ ይምጣ። አልቅሰናል፣ አባቶቻችን አልቅሰዋል። ዘፈናችን ለቅሶ፣ ንግግራችን ለቅሶ፣ ዩቲዩባችን ለቅሶ፣ social media ችን ለቅሶ፣ መንገዳችን ለቅሶ፣ ንግግራችን ለቅሶ፣ ፖለቲካችን ለቅሶ፣ ኢኮኖሚያችን ለቅሶ፣ ትዳራችን ለቅሶ፣ ትውልዱ ለቅሶ። በኢየሱስ ክርስቶስ ስም በአለት ንቃቃት ውስጥ እንድንሰወር፣ ኋላ ቀርነት ውስጥ እንድንቀር፣ በጨለማ ውስጥ እንድንሸሸግ፣ እንድንባላ፣ እንድንጣላ ያደረገ የለቅሶ atmosphere በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር። አውጃለሁ በምድሪቱ ላይ ምስጋና፣ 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 ምስጋና ይምጣ። ምስጋና፣ ምስጋና ክብር፣ ምስጋና፣ ምስጋና ክብር ተብሎ ይዘመር በምድሪቱ ላይ፣ ይስተጋባ። የምስጋና መዝሙሮች ይሰሙ። የምስጋና መዝሙሮች ከኤርትራ፣ የምስጋና መዝሙሮች ከኢትዮጵያ ይሰሙ። በኢየሱስ ክርስቶስ ስም ለቅሶ፣ በኢየሱስ ስም ሐዘን፣ በኢየሱስ ስም ምሬት፣ በኢየሱስ ስም ጥላቻ፣ የሩበን ታሪክ፣ የስምዖን ታሪክ፣ የሌዊ ታሪክ በኢየሱስ ስም ይደምሰስ፣ በኢየሱስ ስም ይደምሰስ፣ በኢየሱስ ስም ይደምሰስ። ሊያ ለምንድን ነው አልቃሽ የሆነችው? አባቷ መልኳን ስለሚያቅ ጠቅልሎ ነው ለትዳር የሰጣት። ስለ አባቷ ስታስብ ትበሳጫለች። ያዕቆብ ያገባት ቀን ሲያለቅስ ነው ያደረው። የባሏን ጥላቻ ስታስብ ትበሳጫለች። ታናሽ እህቷ ራሄል ባሏን ስለወሰደች ትበሳጫለች። ባሏም ካገባት በኋላ ወደ ቤት ስለማይመጣ፣ እንደ ትዳር አጋር፣ እንደ ባለቤትና ፍቅረኛ ስለማያት፣ ስለማይወዳት፣ ስለማያከብራት ትመረራለች። ትኩረቷ አባቷ ላይ ነው፣ ባሏ ላይ ነው፣ እህቷ ላይ ነው፣ environment ቷ ላይ ነው፣ መልኳ ላይ ነው። ከዚህ የተነሳ ትመረራለች። ያንን ሁሉ ትታ ግን ዘፍጥረት 29 ላይ የሮቤልን፣ የስምዖንን፣ የሌዊን ታሪክ አበቃ ብላ ወደ ላይ ብላ እግዚአብሔርን አመሰገነች ሲል ምስጋና የቤቷን ታሪክ ቀየረው። ምስጋና የኑሮዋን ታሪክ ቀየረው። ራሔል ምንም ውብ ብትሆን፣ ስለሷ ያዕቆብ ምንም 14 ዓመት በባርነት ቢሰራም፣ በጣም የተወደደችዋ እሷ ብትሆንም፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ግን የተወለደው ከሊያ የዘር ግንድ ነው። ምስጋና የታሪካችንን አቅጣጫ ይቀይረዋል። ዛሬ ጸልያለሁ። የምስጋና መንፈስ ከሁሉም አቅጣጫ ወደ ምድራችን ይግባ። ይሄ የ40 ቀን ጸሎት የምስጋናን መንፈስ ቤታችን ውስጥ ያስገባው። የምስጋና መንፈስ፣ አንዱ አንዱን ማመስገን፣ እግዚአብሔርን ማመስገን፣ መመሰጋገን፣ መዋደድ፣ መፋቀር፣ ስጋዬ ደሜ መባባል፣ ሀገሬ፣ ሕዝቤ፣ ትውልዴ፣ ወንድሜ፣ ጎረቤቴ፣ እህቴ፣ አጎቴ፣ አክስቴ መባባል፣ መዋደድ፣ መቀራረብ፣ መረዳዳት፣ መከባበር፣ መቀባበል በክርስቶስ ኢየሱስ ስም በምድራችን ላይ ይንሰራፋ፣ ይንሰራፋ በኢየሱስ ክርስቶስ ስም። ከዛ በኋላ ወገኖቼ ሆይ፣ የይሁዳ ታሪክ በአመስጋኝነት ብቻ የሚታወቅና የሚቀር አልነበረም። የይሁዳን ታሪክ ወገኖቼ ሆይ ዘፍጥረት 49 ላይ በምናይበት ጊዜ እንደዚህ ይለዋል። ዘፍጥረት 49 ቁጥር 8 ላይ ይሁዳ፣ ያዕቆብ ነው ስለ ልጆቹ ሲናገር፣ ወንድሞችህ አንተን ያመሰግኑሃል አለ። ኤራ ባጋላባዲያ። አመስጋኝ ስትሆን ተመስጋኝ ትሆናለህ። አመስጋኝ ስትሆን ተመስጋኝ፣ አክባሪ ስትሆን ተከባሪ፣ ተቀባይ ስትሆን ተቀባይነት ታገኛለህ። አክባሪ ስትሆን ተከባሪ ትሆናለህ። ይሁዳ የምስጋና ህይወት፣ የምስጋና ዲኤንኤ ውስጡ ስላለው እንደዚህ ይላል የእግዚአብሔር ቃል፣ ወንድሞችህ ያመሰግኑሃል። እነዛ አጉረምራሚዎች ሮቤል፣ ስምዖን፣ ሌዊ፣ ጋድ፣ ዳን፣ ንፍታሌም፣ ይሳኮር፣ ዛብሎን፣ አሴር፣ ዮሴፍ፣ ቢንያም፣ ኤፍሬም፣ ምናሴ፣ ይሄ በሙሉ የዘር ግንዱ ተሰብስቦ ወደ ይሁዳ ዞሮ ይሁዳ ያመሰግኑሃል። ለምን? ነገርየው past tense እና future tense አለው። የወደፊቱን በሚያስቡበት ጊዜ የምስጋናን መንፈስ ይዘህ ስለመጣ፣ የልያን ቤት environment ስለቀየርከው ያመሰግኑሃል። ዮሴፍ እንዳይገደል ስላደረክ ያመሰግኑሃል። ዮሴፍ ወደ ግብፅ እንዲመጣና አዳኝ እንዲሆን ስላደረክ ያመሰግኑሃል። ያዕቆብ ቢንያምን እንዲልክ ራስን መስዋዕት አድርገህ ስለሰጠህ ያመሰግኑሃል። ስምዖንን ከእስር ቤት ስላስፈታህ ያመሰግኑሃል። በግልጽ ኑዛዜ ድርድሩን ስለመራህ፣ የዮሴፍን ልብ ስለነካህ ያመሰግኑሃል። ዮሴፍ ራሱን እንዲገልጥና ወንድሞቹን እንዲቀበል፣ እንዲናዘዝ፣ ኃጢአታቸውን ይቅር እንዲላቸው ስላደረክ ያመሰግኑሃል። እስራኤል ወደ ግብፅ ሄዶ በጌሼን ምድር እንዲኖር ያንን ሰልፍ ስለመራህ፣ አቅጣጫውን ስላሳየህ ያመሰግኑሃል። አቤት ምስጋና ጎረፈ። ያደረገው ነገር ሁሉ አስመሰገነው። ወንድሞችህ ያመሰግኑሃል። ይሄ ሁሉ የመነጨው environment ኡ positive፣ environment ኡ ጤነኛ፣ environment ኡ ሙላት፣ environment ኡ circumstance ኡ ጥሩ ስለሆነ። አንድ ነገር እዚች ጋር ልናገርና ልለፍ። የህይወታችን environment ወይም the context of our life የምንለው የሶስት ነገሮች ጥምረት ነው። ጊዜ፣ ቦታና ሰዎች። ያለንበት ጊዜ ምን አይነት ጊዜ ነው? ወቅቱ ምንድን ነው? ያለንበት ቦታስ የት ነው? ከኛ ጋራ በቅርብና በሩቅ ህይወታችንን የሚነኩ፣ ተጽዕኖ የሚያመጡ፣ ከህይወታችን ጋር የተሳሰሩና የተያያዙ ሰዎች እነማን ናቸው? የነዚህ ሶስቱ ነገሮች መጣመር የሰውን ህይወት ሁኔታ ይወስናሉ። የይሁዳን የህይወቱን ሁኔታ በምናይበት ጊዜ የተወለደው በአራተኛ ደረጃ ነው። የውልደት የልያ ማዕፀን መዝጊያ፣ ከዛ በኋላ መውለድ አቆመች ይላል። መደምደሚያው ላይ ነው የመጣው። የተወለደበት ቦታ ምሬት፣ ሐዘን፣ ለቅሶ፣ ችግር ባለበት ነው። በዙሪያው ያሉ ሰዎች ስማቸውም ታሪካቸውም መራራ ነው። ነገር ግን ያንን ሁኔታ transcend የሚያደርግ፣ የሚያልፍ፣ የሚያሸንፍ የምስጋና ቅባት ገባበት። ዛሬ ጸልያለሁ፣ በኢየሱስ ክርስቶስ ስም የምስጋና ቅባት በምድራችን ላይ ይፈንዳ በኢየሱስ ክርስቶስ።
የምስጋና ቅባት ሲመጣ ወገኖቼ ሆይ ድህነት ይወገዳል። እርግማን፣ ባርነት፣ መናናቅ፣ መናቆር፣ መጠራጠር፣ መጠላለፍ፣ መጠላላት ይደክማሉ። ጡንቻቸው ይደቃል። በሮች ይከፈታሉ። ፍቅር ይሰፍናል። ሰላም ይተነፍሳል ህዝቡ። ወገኖቼ ሆይ ይህንን የ40 ቀን ጸሎት ስንጸልይ በየቤታችሁ በዚህ ሰዓት እንደ ኤሌክትሪክ መብራት፣ እንደ ኤሌክትሪክ current በኢየሱስ ስም የምስጋና ቅባት ወደ ህይወታችሁ እንዲገባ ጸልያለሁ። ይሁዳ አመስጋኝነት ብቻ አይደለም፣ ተመስጋኝነትም ለአንተ ይመጣል። ወንድሞችህ ያመሰግኑሃል ይለውና እስቲ ስለ ይሁዳ የሚናገራቸውን ትንሽ ትንሽ ነገር ተናግሬ ወደ ጸሎት እንሂድ። እንደዚህ ይላል፣ ወንድሞችህ ያመሰግኑሃል ይልና ስለ ይሁዳ የሚናገራቸው መሰረታዊ ነገሮች አሉ። አንደኛው እንደዚህ ይላል፣ ይሁዳ እጅህ በጠላቶችህ ደንደስ ላይ ነው ይላል። እጅህ በጠላቶችህ ላይ የተባረከ ነው። ወርውረህ አትስትም። እግዚአብሔር እጅህን ቀብቷል። ጠላቶችህን ታደቃቸዋለህ፣ ግንባራቸውን መትተህ ትደፋቸዋለህ። ከዚህ በኋላ እኔና እናንተ አንድ ነገር ልንገራችሁ፣ አሸናፊዎች ነን። አሸናፊዎች ብቻ ደግሞ አይደለንም። አዲስ ኪዳን ከአሸናፊዎችም ደግሞ እንበልጣለን ይላል። ከአሸናፊዎች እንበልጣለን ይላል። እኛ ከአሸናፊዎች እንበልጣለን። ድል አድራጊዎች ነን። የድል ህዝቦች ነን። እጃችን በጠላታችን ደንደስ ላይ ተቀብቷል። ዳዊት ጎልያድን ግንባሩን ብሎ የደፋው እኮ አዳኝ ስለነበረ አይደለም። ግንባሩን ብሎ የደፋው already እጁ ስለተቀባ ነው። ወደዚህ ዙሮ ቢወረውር ድንጋዩ ወደዚህ መታ ትመታዋለች፣ አትስተውም። የጠላታችንን ሐሳብ አንስተውም ይላል ሐዋርያው ጳውሎስ። ዛሬ አንድ ነገር ልንገራችሁ። ጠላት ባለበት ምድር ነው የምንኖረው። ጠላት በሚርመጠመጥበት፣ በሚሰራበት፣ በሚያቅድበት፣ በሚሮጥበት፣ በሚሞክርበት environment ውስጥ ነው ያለነው። አንድ ነገር ግን እርግጠኛ ሁኑ፣ በጠላት ደንደስ ላይ እግዚአብሔር እጅን ቀብቷል። እጅህ ጠላትን ያፈርሰዋል። በጌታ በኢየሱስ ክርስቶስም እጅን ብቻ ስታነሳ ጠላት ይወድቃል። ይህንን የምታምኑ እጆቻችሁን ወደ screen ኑ ዘርጉ። በኢየሱስ ክርስቶስ ስም ጠላትን የሚመታ፣ ጠላትን የሚበትን፣ ጠላትን የሚያፈርስ፣ የጠላትን ስራ የሚበትን፣ የሚያፈርስ፣ ሐሳቡን በሙሉ የሚያመክን ቅባት በመዳፋችሁና በእጃችሁ ላይ ይፍሰስ በኢየሱስ ክርስቶስ ስም። ሌላው እንደዚህ ይለዋል፣ የአባትህ ልጆች በፊትህ ይሰግዳሉ። ይሄ በ future ህ ውስጥ divinity አለ፣ ትንቢት ነው ይሄ። የአባትህ ልጆች በፊትህ ይሰግዳሉ። የአባትህ ልጆች ማለት አንድ ደም አንድ ስጋ የሆናችሁ፣ ሁለታችሁም ሰዎች የሆናችሁ፣ ከአንድ ቤተሰብ ከአንድ የዘር ሐረግ የተወለዳችሁ ላንተ ይሰግዳሉ። እነማን? አይሁዶች ማለቱ ነው። አይሁድ በፍጥረቱ፣ በባህሪው፣ በዶግማው ለሰው አይሰግድም። ይሄ በአስርቱ ትእዛዝ ውስጥ በዘጸአት 20 ላይ የተደነገገ ነው። ለምስል ወይም ለሰው አይሰግድም። እዚህ ጋር ግን ምን ይላል? የአባት ልጆች በፊትህ ይሰግዳሉ። ያ ማለት there is divinity in your future። እግዚአብሔር በፊት ለፊት ያዘጋጀው ስለ ኢየሱስ ክርስቶስ እየተነበየ ነው። ከዛም በኋላ እንደዚህ ይላል። በጣም ደስ የሚለኝ ይሁዳ የአንበሳ ደቦል ነው። ልጄ ሆይ ከአደን መጣህ፣ እንደ አንበሳ አሸመቀ፣ እንደ ሴት አንበሳም አደባ፣ ያስነሳውም ዘንድ ማን ይችላል? የዓላማ ሰው ነው። አሸመቀ፣ አደባ። እንዴት? ተንበርክኮ። እዚች ጋር ልንገራችሁ፣ ይሁዳ ካሸመቀ፣ ይሁዳ ካደባ ይላል የእግዚአብሔር ቃል፣ ያስነሳው ዘንድ ማን ይችላል?
ማንም አይችልም። 40 ቀን ጾማለሁ ብለሃል። 40 ቀን ጸልያለሁ ብለሃል። አደባለሁ ብለሃል። አሸምቃለሁ ብለሃል። የእግዚአብሔርን እጅ ጠብቃለሁ፣ የእግዚአብሔርን ፊት እፈልጋለሁ፣ የእግዚአብሔርን ድምፅ እሰማለሁ፣ የእግዚአብሔርን ፈቃድ እፈጽማለሁ፣ የእግዚአብሔርን መልእክት እቀበላለሁ ብለህ ከተንበረከክ፣ ቃል ከገባ፣ ከቆረጥክ፣ ከወሰንክ ወደኋላ ማየት የለም፣ ወደኋላ መመለስ የለም፣ ወደኋላ ማፈግፈግ የለም። ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት፣ የእግዚአብሔር ሰራዊት። ይሁዳ የዓላማ ሰው ነው። ይሁዳ የራእይ ሰው ነው። ይሁዳ የትኩረት ሰው ነው። ይሁዳ ጥሎ የማይጠፋ፣ አቋርጦ የማይሄድ፣ እንደ ዮሐንስ ማርቆስ ወይም እንደ ዴማስ ከመንገድ የሚመለስ አይደለም። የጀመረውን የሚጨርስ፣ የተከፈተው ውስጥ የሚዘልቅ፣ እግዚአብሔር ያዘጋጀውን ሁሉ የሚያይ ነው። በጣም ነው ደስ የሚለኝ። እግዚአብሔር ያንን ቅባት በእኛ ላይ ያስቀምጥ። ዛሬ ጥለህ ሂድ፣ ተው፣ ተስፋ ቁረጥ፣ ድከም፣ ትዳርን ፍታ፣ ልጆችን በትን፣ ዓላማን አቁም፣ ራእይን ተው፣ ስራን ጣል፣ ትምህርትን አቁም የሚል ተስፋ አስቆራጭ መንፈስ በክርስቶስ ኢየሱስ ስም በይሁዳ ላይ በፈሰሰው፣ በሚያደባ፣ በሚያሸምቅ፣ ማንም ሊያስነሳው በማይችል በዛ መንፈስ በኢየሱስ ክርስቶስ ስም እግዚአብሔር ይቀባ። ከመስመር ሊያወጣ፣ ከመንገድ ሊመልስህ፣ exit እንድታደርግ፣ ያለ ቦታው እንድትወጣ፣ ተስፋ እንድትቆርጥ፣ quit እንድታደርግ የሚፈልግ መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ጭንገፋ የለም ይሁዳ ጋር። በአንድ ሐሳብ፣ በአንድ ዓላማ፣ በአንድ ራእይ፣ በአንድ ቁርጠኝነት፣ በአንድ ተስፋ፣ በአንድ ውሳኔ ለአንድ ጌታ ያሸመቀ ያደባ ሰው ነው። ያ አይነት ትውልድ ነው የምንፈልገው። ጌታን ብሎ ሌላ ማይል፣ ጌታን አይቶ ሌላ ማያይ፣ ጌታን ወዶ ሌላ ማይወድ፣ ጌታን መርጦ ሌላ ማይመርጥ፣ ጌታን ወስኖ ለሌላ ማይወስን፣ ለእግዚአብሔር የጨከነ ትውልድ በኢየሱስ ስም እንፈልጋለን። የማይበረዝ፣ የማይከለስ፣ የማይበላሽ፣ የማይረበሽ፣ የጨከነ፣ ለእግዚአብሔር የቆረጠ ያ ነው ይሁዳ። ስለዚህ ይለዋል የውሳኔ፣ የጭካኔ፣ የ determination ሰው ስለሆነ ይላል በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል ገዢ የሆነው እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል ይላል። ገዢነት፣ አለቃነት ወደ መጨረሻ በይሁዳ ሕይወት ላይ የተነገረው pronounced, decreed and declared የሆነበት ምክንያቱ ገና ገና ስር መሰረቱ የምስጋና የድል ሰው ስለነበረ፣ በሕይወት ዘመኑ የመፍትሄ ሰው፣ ጥያቄን የሚፈታ፣ ቋጠሮን የሚፈታ፣ እስረኛን የሚፈታ፣ ጥላቻን የሚፈታ፣ የነፍሰ ገዳዮችን ጉባኤ የሚፈታ፣ ያሸመቀ ያደባ የድል ሰው ስለሆነ፣ እየመራ ጌሴም ህዝቡን ያስገባ ሰው ስለሆነ የእግዚአብሔር ቃል ምን ይላል? የገዢነትና የአለቅነት ዘንግ ካንተ አይለይም። ለዘላለም ንገስ፣ 1000 ዓመት ግዛ። ስልጣን ያንተ ነው። ኃይል ያንተ ነው። Royalty ያንተ ነው። Power ያንተ ነው። ከዛም በኋላ ቁጥር 11 እና 12 ላይ እንደዚህ ይላል። ውርንጫውን በወይን ግንድ ያስራል፣ የአህያይቱንም ግልገል በወይን አረግ፣ ልብሱን በወይን ያጥባል፣ መጎናጸፊያውንም በወይን ደም። ዓይኑ ከወይን ይቀላል፣ ጥርሱም ከወተት ነጭ ይሆናል። ይሄ ማለት ይበለጽጋል፣ ድህነት በሱ ዘንድ አይኖርም ማለት ነው። በመጽሐፍ ቅዱስ ውስጥ ዘይትና ወይን ሀብት ነው። ገብስና ስንዴ ድህነት ነው። በዚህ ስፍራ ምን ይላል? በጎቹን ውርንጫውን በወይን ግንድ ያስራል።
የአህያውን ግልገል በወይን አረግ፣ ልብሱን በወይን ያጥባል፣ መጎናጸፊያውን በወይን ደም፣ ዓይኑም ከወይን ይቀላል። ወይን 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 ይላል። ለምን? ሀብት በሀብት prosperous ነው የሚሆነው፣ successful ነው የሚሆነው፣ wealthy ነው የሚሆነው። Overflow ነው ህይወቱ። የይሁዳ ህይወት overflow ነው። እግዚአብሔር የባረከው ሰው ስለሆነ ገና ከዘር ምንጩ ሲቀዳ ይሄ ሁሉ ተደበላልቆ ይሄ ሁሉ ተጨማምሮ ከዚህ ታላቅ ሰው ህይወት ድል በድል የሚጓዙ መጽሐፍ ቅዱስ ሰፊ ቦታ የያዙ እነ ዳዊት ከዚህ የዘር ግንድ ነው የመጡት። ዘመሩ፣ ተቀኙ፣ ቅኔን አመጡ፣ ጥበብን አመጡ፣ wisdom አመጡ። ጥያቄያቸው እንጀራና ውሃ አልነበረም። ጥያቄያቸው መሬት አልነበረም። ጥያቄያቸው ሀብት አልነበረም። ጥያቄያቸው ገንዘብ አልነበረም። ጥያቄያቸው ጥበብ ነበር። ጥያቄያቸው ሰላም ነበር። ጥያቄያቸው ዜማ ነበር። ጥያቄያቸው ባርኮት ነበር። የነ ዳዊት በዘመናቸው ሁሉ ክራር በክራር ጀምረው በክራር ህይወታቸውን የጨረሱ፣ በመዝሙር ላይ መዝሙር፣ በቅኔ ላይ ቅኔ፣ በምሳሌ ላይ ምሳሌ፣ በፍልስፍና ላይ ፍልስፍና፣ በጥበብ ላይ ጥበብን ያመጡ፣ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መዝሙረ ዳዊት፣ መኃልየ መኃልይ ዘሰሎሞን፣ የጥበብ መጽሐፍትን በመጽሐፍ ቅዱስ ውስጥ ያጥለቀለቁ የጥበብ ሰዎች፣ ነቢዮች፣ ጀግናዎች፣ ተዋጊዎች፣ ወታደሮች፣ መሪዎች፣ የይሁዳ ልጆች እነ ዳዊት ጀግኖች። ለምን? Already ገና ሲወለዱ በከፍታ ነው የተወለዱት፣ በምስጋና ነው የተወለዱት። የተቀበላቸው አየር ምስጋና ነው። የተሸከማቸው እሳት ምስጋና ነው። የፈሰሰባቸው ቅባት ምስጋና ነው። በለቅሶ ተወልደን በለቅሶ አድገን ለቅሶ ስንሰማ፣ ዛሬም ለቅሶ ስንሰማ፣ ለቅሶ ስናሰማ፣ ለቅሶ ስናወራ፣ ሐዘን ስናወራ፣ ጭንገፋ ስናስተጋባ፣ የጭንገፋ ወሬ ስንቀባበል ስናቀባብል፣ በናዝሬቱ በኢየሱስ ክርስቶስ ስም ትውልድ የተጨናገፈበት፣ ራእይ የተጨናገፈበት፣ ሰላም የተጨናገፈበት፣ ፍቅር የተጨናገፈበት፣ የተንኮል ሴራ፣ መጠላለፍ፣ መሸራረብ፣ መጠላላት፣ መገፋፋት፣ እንቅፋትነት በኢየሱስ ክርስቶስ ስም ከነስር መሰረቱ የተነቀለ ይሁን። መጨረሻ ላይ የይሁዳን ማንነት ሲናገር ይሄድና ራእይ ላይ ራእይ ምዕራፍ 5 ላይ ይጨርሰዋል። አለቀስኩ፣ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍን አየው። ተዘጋ፣ የተዘጋ መጽሐፍ አየው። ማን ይከፍታል? ማተሞቹን ማን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ሊመለከተው ማንም አልቻለም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ዛሬ ለምታለቅሱ ለቅሶ ይቀራል፣ ለቅሶ ያቆማል። ይሄ 40 ቀን ጸሎት ለቅሶን ይሽራል፣ የለቅሶን ጉልበት ይሰብራል፣ የለቅሶን አጀንዳ ይፍቃል፣ የለቅሶን አጀንዳ ይገለብጠዋል። በኢየሱስ ክርስቶስ የለቅሶን አጀንዳ ይገለብጠዋል። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቶሃል አለኝ። አሜን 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 አሜን። እልል በሉ ባላችሁበት፣ አመስግኑ ባላችሁበት፣ አክብሩት ባላችሁበት፣ ተቀበሉ ባላችሁበት፣ እመኑ ባላችሁበት። ማህተሙ ተፈታ፣ እንቆቅልሹ ተፈታ፣ ጥያቄው ተፈታ፣ የተዘጋው ተከፈተ፣ ማህተሙ ተቀደደ። እግዚአብሔር መጣ። እምባ ታበሰ፣ ለቅሶ ቀረ፣ ሞት ቀረ፣ ጭንገፋ ቀረ፣ ሐዘን ቀረ። ተገለበጠ፣ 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 ተገለበጠ። እግዚአብሔር ገለበጠው። እግዚአብሔር ሻረው። እግዚአብሔር ሻረው። እግዚአብሔር ገለበጠው። ጭንቅላቱን መታው። የመናናቅን መንፈስ፣ የክፋትን መንፈስ፣ የማስመሰልን መንፈስ፣ የተንኮልን መንፈስ እግዚአብሔር ገለበጠው። ሃሌሉያ! Wow! ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁንለት። ክብር ለኢየሱስ ክርስቶስ ይሁንለት። ሃሌሉያ! ተገለበጠ። ከሽማግሌዎች አንዱ አታልቅስ፣ አታልቅሺ፣ አታልቅስ። በሩቅ ምስራቅ በቻይና ያለ፣ በ Middle East ያለ፣ በአረቡ አገር ያለ አታልቅስ። በ North Africa ያለ፣ በ North America ያለ፣ በካናዳ ያለ፣ በአውሮፓ ያለ አታልቅስ። በኢትዮጵያ ያለ፣ በ South Africa፣ በዩጋንዳ ያለ አታልቅስ፣ አታልቅስ ብለዋል። ዛሬ የለቅሶ ዘመን አበቃ። ሊያ አታልቅሺ፣ አሁን ምስጋና ነው ይላል ጌታ። አታልቅስ። እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር ኢየሱስ ክርስቶስ መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ከዛ በኋላ ድብልቅልቁ ነው የሚወጣው። ሲጨርስ አሜን አሉ ይላል። ሽማግሌዎቹም ወድቀው ሰገዱ ይላል። ይሰግዳል አላለም፣ ሰገዱ። ይሰግዳሉ አልተባለም። ወንድሞችህ ዘር አይሁድ በሙሉ ይሰግዳሉ አልተባለም። ይኸው ሰገዱ ይላል። የሰማኸው በሕይወትህ ይሆናል። I don't know። ይህንን የጸሎት መልእክት ተረጋግቼ ቀስ ብዬ አቀርበዋለሁ ብዬ ነበር። ዛሬ መንፈስ ቅዱስ ወሰደው፣ ቤቱን ወሰደው። የእግዚአብሔር ክብር አለ። እንጸልያለን። በጌታ በኢየሱስ ክርስቶስ ስም ዛሬ የተዘጋ ነገር በሙሉ ይከፈታል። የታሰረው ስምዖን ይፈታል። የተሳሰሩ የተቆላለፉ ነገሮች፣ እንቆቅልሾች በሙሉ ይፈታሉ። የማይነካ፣ የማይገለበጥ፣ የማይታደስ፣ የማይለወጥ ነገር አይኖርም። የለቅሶ ጊዜ አበቃ። የሮቤል ትውልድ አበቃ። የስምዖን ትውልድ አበቃ። የመገዳደሉ፣ የመጨካከኑ፣ የአመፃ ሰይፍ መምዘዙ በቃ፣ በቃ። ከዚህ በኋላ ምስጋና፣ ከዚህ በኋላ ምስጋና፣ ከዚህ በኋላ ምስጋና። ሰይፍ ይሻራል፣ ጦር ይሻራል፣ የጦር ወሬ ይሻራል። በኢየሱስ ክርስቶስ ስም ይሻራል። ሃሌሉያ! ጉልበቴ እግዚአብሔር ነው። ኃይሌ እግዚአብሔር ነው። አቅሜ እግዚአብሔር ነው። ዙፋኔ እግዚአብሔር ነው። ስልጣኔ እግዚአብሔር ነው። እውቀቴ እግዚአብሔር ነው። ሀብቴ እግዚአብሔር ነው። መፍትሄ እግዚአብሔር ነው። ፍትሄ እግዚአብሔር ነው። ክብሬ እግዚአብሔር ነው። በኢየሱስ ክርስቶስ ስም ይህንን አውጀናል። ይህንን አምነናል። እኛ የመጨረሻው ትውልድ፣ የይሁዳው ትውልድ፣ የመደምደሚያው ትውልድ ነን። እናመሰግናለን፣ አናለቅስም። ተስፋ ይኖረናል። ጠላትን እንገጥማለን። እጃችን በጠላታችን ላይ የተባረከ ነው። የጠላትን ስራ እናፈርሳለን። የጠላትን ስራ እንበትናለን። በኢየሱስ ክርስቶስ ስም እኛ የመፍትሄ ሰዎች ነን። በኢየሱስ ክርስቶስ ስም እንጸልያለን። በዚህ በ40 ቀኑ በተለያየ ቦታ የተበታተኑ ህዝባችን፣ በጭንቀት ውስጥ፣ በለቅሶ ውስጥ ያሉ፣ በሐዘን ውስጥ ያሉ፣ በፍርሃት ውስጥ ያሉ፣ በር የተዘጋባቸው፣ ነገር የተቆላለፈባቸው፣ ነገር የተጠመጠመባቸው፣ የተሳሰረባቸው በዚህ ሰዓት ይፈታላቸው። ኦ በየቤቱ ይታየኛል፣ ይሰማኛል። እግዚአብሔር በየቤቱ በየጓዳው እየፈታ ነው። ለብዙ ዘመናት ያልተፈቱ ነገሮች አሁን ይፈታሉ። ለብዙ ዘመናት የተሳሰሩ እንቆቅልሾች፣ ጉዳዮች በፍርድ ቤት ያሉ፣ በባንክ ቤት ያሉ ይፈታሉ። አሁን በኢሚግሬሽን ውስጥ ያሉ ይፈታሉ። በንግድ ጉዳይ ያሉ ይፈታሉ። በትዳር ጉዳይ ያሉ ይፈታሉ። ጸልዩ ወገኖቼ፣ እመኑ ወገኖቼ፣ አመስግኑ ይላችኋል። አመስግን፣ ዝም ብለህ አመስግን፣ እግዚአብሔር ይፈታዋል። አመስግን፣ እግዚአብሔር የጠላትን ሐሳብ ያፈርሳል። አመስግን፣ ዕዳውን ይከፍላል። አመስግን፣ በሩን ይከፍታል። አመስግን፣ የሰማይ መስኮቶችን ይከፍታል። አመስግን፣ የዲያብሎስን ሥራ ያፈርሳል። አመስግን፣ ጨለማውን ያበራል። አመስግን፣ የጠላትን አከርካሪ ይበጥሳል። ኦ ራባላላላላቦሽያ፣ ሃሌሉያ! አመስግኑ፣ አመስግኑ፣ አመስግኑ። እግዚአብሔርን አመስግኑ፣ ስሙንም ጥሩ።
በእርሱ ተጓደዱ፣ በእርሱ ደስ ይበላችሁ። አዎ፣ በኢየሱስ ክርስቶስ ስም የአመፃ ሰይፍ ይሻራል፣ አሁን በምስጋና ይተካል። ዳዊት ወንድሞቼ ስጋዎቼ አለ። ወንድሞችን የሚገልበት ሰይፍ የለው። ወንድሞቼ ስጋዎቼ፣ ወንድሞቼን አንገድላቸውም፣ ብንገድላቸው ምን ይጠቅመናል የሚል መንፈስ መጣ። የፍቅር መንፈስ መጣ። የድል መንፈስ መጣ። ይህንን ሸለፈታም በአምላኬ በእግዚአብሔር ስም እመጣበታለሁ የሚል የጀግንነት ቅባት መጣ። ማኅተምን የሚፈታ ቅባት መጣ። የጠላትን ሥራ የሚያፈርስ ቅባት መጣ። የዲያብሎስን ሐሳብ የሚበትን ቅባት መጣ። ክብር ለእግዚአብሔር ይሁን። እኛ የይሁዳ ትውልድ ነን። የመደምደሚያው ትውልድ፣ የመዝጊያው ትውልድ፣ የድል ትውልድ፣ የክብር ትውልድ ነን። ሃሌሉያ! እግዚአብሔር ስሙ ለዘላለም ብሩክ ይሁን። ስሙ ለዘላለም ብሩክ ይሁን። ኦ የምስጋና ቅባት በየ individual ኦች ቤት ሲገባ ነው የሚታየን። ተቀበሉት፣ welcome አድርጉት። የምስጋና እሳት፣ የምስጋና ቅባት፣ የምስጋና እልልታ፣ የምስጋና ድል፣ የምስጋና ክብር፣ የምስጋና አምልኮ፣ የምስጋና ዜማ፣ የምስጋና ስብከት፣ የምስጋና ትንቢት፣ የምስጋና ዝማሬ ወደ የቤታችሁ፣ መኝታ ክፍላችሁ፣ ሳሎናችሁ እየገባ ነውና ተቀበሉት፣ ተቀበሉት። ወደ የስራችሁ፣ ወደ የንግድ ዘርፋችሁ፣ ወደ የቸርቾቻችሁ፣ ወደ የአገልግሎታችሁ፣ ወደ የጉዳዮቻችሁ፣ ወደ የጓዳችሁ እየገባ ነው። ምስጋና እየገባ ነው። ምስጋና እልልታ ይሰማ። ጠላት ያፍራል፣ ዲያብሎስ ያፍራል፣ ኢያሪኮ ይፈርሳል፣ ጎልያድ ይወድቃል፣ ፈርዖን ይገለበጣል፣ ናቡከደነጾር ሳር ይግጣል። አመስግን፣ አመስግን፣ አመስግን። ጽድቅ ያሸንፋል፣ ቅድስና ያሸንፋል፣ እውነት ያሸንፋል፣ ብርሃን ያሸንፋል። የእግዚአብሔር ልጅ ኢየሱስ ክርስቶስ አሸንፏል። ሃሌሉያ! ክብር ለእግዚአብሔር ይሁንለት። ክብር ለእግዚአብሔር ይሁንለት። ኦ ሃሌሉያ! ይሄ የይሁዳ ቅባት በእናንተ ላይ ወርዷል። አመስግኑ በያላችሁበት። የእግዚአብሔር ክብር ከኛ ጋር ነበረ። እግዚአብሔርን እጅግ እናመሰግነዋለን። ማታ ደግሞ በአፋን ኦሮሞ 8 PM Eastern Standard Time ተመልሼ እመጣለሁ። በዚሁ ቀን እንቀጥላለን። ይህንን 40 ቀን ቆርጫለሁ። አድብተናል። እንደ ደቦል አንበሳ አሸምቀናል። ያስነሳን ዘንድ የሚችል የለም። እግዚአብሔር የሚያፈርሰውን ያፈርሳል፣ የሚገነባውን ይገነባል፣ የሚሰራውን ይሰራል። በዚህ እንቀጥላለን። በርቱ። እግዚአብሔር ከእናንተ ጋር ይሁን። በጣም እወዳችኋለሁ። ለበኖን፣ ቤሩት ያላችሁ የተለያየ ጉዳይ ከእናንተ ጋር እንድንቆም Middle East ዱባይ ላይ ያለውን office ኣችንን ፓስተር ማርታ ሻንካን contact አድርጉ። በዛ በኩል አገኛችኋለሁ። ጸሎቴ ከእናንተ ጋር ነው። እግዚአብሔር በዛ በጭንቅ ጊዜ በቤሩት ባላችሁበት እግዚአብሔር ይርዳችሁ፣ ከእናንተ ጋር ይሁን። በጣም እወዳችኋለሁ። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። አሸናፊው፣ ድል አድራጊው፣ የድል ጸጋ፣ የድል ቅባት፣ የአሸናፊነት ቅባት ከእናንተ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።